እምነቴ ቀይ ሽብር የከፍተኛ 15 እውነተኛ ታሪክ በነሲቡ ስብሃት ወይ መሉላም። ምግብ ጠለፋም ሽሮ ብቻም። የመጀመሪያ እስረኞች የተጋራናቸው በርካታ ጉዳዮች አሉ። ማታ ማታም በደርግ ካድሬዎች የተዘጋጀ መጽሔት ለየክፍሉ ይታደልና በሱ ላይ መወያየት ይደረግ ነበር። መወያየት ባንፈልግ እንኳም አንዱ እያነበበ ማድመጥ ነበረብን። ሌላው ሁልጊዜ ጠዋት ጠዋት ውይይት ይባልና ከየክፍሉ ወደ መገረፊያው አዳራሽ እስረኛው ይጠራል። በዚህ ውይይት የማይሳተፍ ተገርፈን መሄድ የማንችል ብቻ ነን። የውይይት ስብሰባው ልክ ከጠዋቱ 3 ሰዓት ጀምሮ እስከ እኩለ ቀን ይዘልቃል። በተለያዩ ርዕሶች ላይ እነከፈለኝ በላይ ከተማና ሌሎች ይደሰኩራሉ። ስለ አብዮቱ ጠላቶች ፊውዳሊዝም፣ ካፒታሊዝም፣ ኢምፔሪያሊዝም እንዲሁም የኢህአፓ ውግዘት ይካሄዳል። መፈክር ይወርዳል። አሁን እስረኛው እየበዛ በመምጣቱ 9 ቁጥርን ለሴቶች እስረኞች ለቀን ከሌሎች ጋር በጅምር ካለው ሕንጻ እንደ ኮሪደር ያለች ክፍል ይዘናል። ይህ ክፍል በተለይ ከከፈለኝ የቀን ተቀን እይታ ሰውሮኛል። ያለሁበት ይቺ ኮሪደር ታዲያ በስተቀኝ ወደ ክፍሉ መግቢያ በሯን በጣራ ቆርቆሮ ከለል አድርገን ንፋስ እንከላከላለን። ስንተኛም እንዲሁ ነው። ጠዋት ጠዋት ውይይት ተብሎም ሁሉም ሲሄድ እዚህ ክፍል ብቻዬን እቀራለሁ። ከርቀት እንደኔው ተገርፎ ያልወጡ አልፎ አልፎ ሲያስሉ ይሰማኛል እንጂ ሌላ ኮሽታና እንቅስቃሴ የለም። ልክ 5 ሰዓት ሲሆን ቤተሰብ ስንቅ ይዞ ስለሚመጣም ምግብ አመላላሽ ስኮፒኒዎች ብቻም ከውይይቱ እንዲወጡ ስለሚፈቀድላቸው የነሱ ትርምስ ይጀምራል። የእያንዳንዱን እስረኛ ምግብ ገና ከሳህኑ ያውቁታል። የማን አሪፍ ምግብ የማን ጥሩ እንዳልሆነ ሁሉ ያውቃሉ። ሌላው ቀርቶ የአንዳንዶቹን በየቀኑ የሚመጣውን የምግብ አይነት ያውቁታል። እስረኛው ውይይት ላይ ሆኖም ችግር የለባቸውም። ያመጣሉ፣ ያስቀምጣሉ። ተለዋጭ ሳህን ለቤተሰብ ይሰጣሉ። ከላይ ታች ደረጃ መውጣት፣ መውረድ፣ ሳህን ማንኳኳት ሁሉም በየአቅጣጫው ይተራመሳል። ከቤተሰብ ከሚመጣው ምግብ በቀን ቢያንስ ወደ 50 ምርጥ ሳህን ለቀይ ሽብር ገዳዮችና ገራፊዎች ለብቻ ይቀመጣል። በደንብ በልተው በደንብ ጠግበው በደንብ ይገርፉ በደንብ ያሰቃዩ ዘንድ ምርጥ ምርጡ ምግብ በስነ ስርዓት ተወስዶ ይቀመጥላቸዋል። ይህንን የሚያካሂዱ የተካኑ እስረኞች ስላሉ ገና የነ ደጀኔ ሀብተ ማርያም፣ ዮሴፍ ነጋሳም፣ ብርሃኑ ዘሪሁን ወዘተ የመሳሰሉ ሳህን ሲመጣም ከነኚህ ጠላፊዎች ሌላም ሊቀበልም አይፈቀድለትም። ባለምግቡም በልተው የወረወሩትን ሳህኑን ለማምጣት ከሄደ እንኳም ሊገረፍ ይችላል። ነገም ግና የሚመጣው ምግብ ለነሱ እንደሆነ እያወቀ ያስመጣል። ደፍሮ አታምጡ ቢልም ዱላው ወደ ግድያ ሊያመራ ይችላልና ምግቡን ወስዶ በመብላታቸው ደስ ብሎት ሳቅ እያላቸው ባዶ ሳህኑን ለነገ ለቤተሰብ ያዘጋጃል። በዚህ የምግብ ጠለፋም ምርር ያላቸው አንዳንዶቹ ቀስ ብለው በሚግባቧቸው አመላላሾች በኩል ቤተሰብ ሲያመጣም ስጋ ወጥ ከሆነ ከላይ ሽሮ እንዲያደርጉ፣ መልእክት አስተላለፉ። ከላይ ሽሮ፣ ከታች ስጋ፣ ዶሮ ወጥና የመሳሰሉት ጥቂት ብልጦች የጀመሩት ለጊዜው ሰራ። ጠላፊዎቹ የለመዷቸውን ሳህኖችም ቢሆን ስጋ ወጥ መሆኑን ካላረጋገጡ ተሳስቶ ሽሮና ሌላ ከወሰዱ ያስገርፏቸዋል። እናም በጥንቃቄ ነው። ገዳዮቹ ስጋ በሊታ ናቸውና የለመዷቸው አንዳንድ ሳህኖች ሲከፈቱ ሽሮ ሆኖ እየበዛ በመምጣቱ ታማኝ ጠላፊዎች ተቸገሩ። ቀስ በቀስም ከላይ ሽሮ ከስር ዶሮ ስጋ እየተደረገ እንደሚመጣም ተደረሰበትና አንዳንዶች ለግርፊያ ተዳረጉ። የመኢሶኑ ብርሃኑ ዘሪሁን ምግቡ በየጊዜው ከሚወሰዱበት ታሳሪ አንዱ ነው። እጅግ በጣም ሰልችቶታል። እንደ ሌሎቹ እስረኞች በአጥር ተንጠልጥሎ ቤተሰብ ማናገር ከማይፈቀድላቸው መሃል አንዱ ነው። ሆኖም በርቀት በጅምር ካለው ሕንጻ ፎቅ ላይ ወጥተው በእጅ ምልክት በርቀት መኖራቸውን ይገልጻሉ። ቤተሰቦቻቸውንም ያያሉ። ቤተሰብም ከሩቅ ያያቸዋል። ብዙ ጊዜ ጥየቃ የምትመጣው ባለቤቱ ናት። በዚህ ቀን ብርሃኑ ጋቢውን እንደተከናነበ በዛ ረዥም ቁመቱ ጺሙን አሳድጎ ፎቁ ላይ ብቅ ብሏል። ከታች ፀሐይ ለመሞቅና የየግል ጉዳይን የሚጫወተው እስረኛም ፊቱን ለፎቁ ሰጥቶ ተደርድሯል። ብርሃኑ የእጅ ሰላምታን እንደሰጠም ወዲያው አጥሩ ላይ ያሉትን ጠባቂዎች እየተከታተለ ባለቤቱን በድምፅ ምልክት እጁን እያወራጨም ሽሮ ብቻ ሽሮ ብቻ የሚል ንቅናቄ ያሳያል። ወዲያው ባለቤቱ ገባት መሰል ፈገግ ብሎ ተሰናበታትና ወረደም። ብርሃኑ መልእክቱን ለማንም መንገር አልፈለገም፣ በራሱ ዘዴ አስተላለፈም። ያም ሆኖ ግን የብርሃኑ ባለቤት ሽሮ ብትሰራም ሳህኑ ገና ሲታይ ውሰዱኝ ውሰዱኝ ያሰኛልና አልቀረላትም። ይወሰዳል፣ ይበላል በገራፊዎቹ። ምግቡ ከገባ በኋላ የሚጠልፍ ገራፊ አለ። ልክ ገብቶ እንዳለቀ ቀስ እያለ የሚመጣ የኮቴ ድምፅ ይሰማኛል። ስለለመድኩት አስተኛኘቴን ቶሎ ብዬ አስተካክልና ብርድ ልብሴን ተጠቅልዬ በትንሽ ጭላንጭል አቅጣጫዬን አስተካክላለሁ። ግርማ ኮሚኒስት ነው። ግርማ የቀበሌ 28 ነዋሪ ቦዘኔ አብዮት ጥበቃ ነው። ኮሚኒስት የሚል ቅጽልም የተሰጠው በተሸከመው ክላሽ ጫፍ ግራ እጁ ላይና ጭንቅላቱ ላይ ቀይ ሪባን ስለሚያስር ነው። ግርማ በተኛውበት ክፍል በስተቀኝ ያለውን ቆርቆሮ ከለላ ቀስ ብሎ ከፈት ያደርግና ይገባል። ራመድ ይልና የምግብ ሳህኖቻችን አሉበት ጋም ቁጢጥ ይላል። አሁን በደንብ ይታየኛል። ክላሹን በሰደፉ መሬት ላይ አድርጎ በግራ እጁ እንደያዘ ተለቅ ያለውንና ያማረውን አንድ ሳህን ይከፍትና ክዳኑ እንዳይንኳኳ ቀስ ብሎ ያስቀምጥና ሳህኑ ውስጥ እጁን ሰደድ አድርጎ አንድ ዱብዳ ጉርሻ ያነሳና ይጎርሳል። አፈጣጠኑና አዋዋጡ ሳቄን ያመጣዋል። ሲውጠው በፍጹም ጥርሱን አይጠቀምበትም። ሌላ ሳህን ይከፍትና አንድ ምት ይደግማል። ከዚያ ሌላ ከፈት ያደርግና ከመጣው ብርቱካንና ሙዝ ኮት ኪሱ ይከትና በሌላ አቅጣጫ ወዳለው ቻይና ሆል የሚባለው ይገባል። እዚያ ሲገባም ከዓይኔ እይታ ይሰወራል። ብቻም ሳህን ሲከፈት ሲዘጋም ሲንኳኳ ይሰማኛል። በዚህ መልኩ እየተዘዋወረ ሆዱ ሞልቶ በሌላ በኩል ወጥቶ እያገሳ ይሄዳል። እየተገማሸረ ይወጣል። ግርማ ኮሚኒስቱ ከእስረኛ ምሳ ጎራርሶ።